እግዚአብሔር የሚረዳ አምላክ ነው፣ አንፈራም። እግዚአብሔር በቀኙ ደግፎ የሚያቆም አምላክ ነው፣ አንፈራም። አሁን ብቻ አይደለም፣ እስከ ሽበት እስከ ሽምግልና እግዚአብሔር የሚያበረታና የሚያጽናና አምላክ ስለሆነ አንፈራም። ክብር ለእግዚአብሔር ከዘላለም እስከ ዘላለም ድረስ የተባረከና የተመሰገነ ይሁን። ስለዚህ የሚሉ እንደነዚህ ያለ ተስፋን የሚያድሱ፣ ሩጫን የሚያስጨርሱ የጸኑ የትንቢት ቃሎች ስላሉን በምናልፍበት መንገድ ሁሉ መፍራት የለብንም ተባብለን ተነጋግረናል። ጌታ ይመስገን። እኔ አሜን ባትሉ ግድ አይሰጠኝም፣ ችግር የለብኝም። በሶስተኛ ደረጃ ዛሬ የምናየው አብረን የምናየው የዛሬው ሐሳብ በምናልፍበት መንገድ መፍራት የሌለብን ሶስተኛው ሐሳብ በመጀመሪያ መጨረሻን የነገረን እግዚአብሔር የታመነ ስለሆነ አንፈራም። አሜን። በመጀመሪያ መጨረሻን የሚናገር እሱ የታመነ አምላክ ስለሆነ አንፈራም። እግዚአብሔር ለዘላለም የተባረከና የተመሰገነ ይሁን። የዛሬውን ክፍል ከማንበቤ በፊት አጭር ጸሎት እናደርጋለን። አምላካችን እግዚአብሔር ሆይ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም እንዳከበርንህ እንዳመሰገንህ በዝማሬም እግዚአብሔር አምላኬ ሆይ አንተን አምላካችንን ከፍ ከፍ እንዳደረግን በዚህ ሰዓት ደግሞ ቅዱሱን ቃልህን ልከህ እያንዳንዳችንን እግዚአብሔር አምላኬ ሆይ እንድትጎበኘን እኔ በኢየሱስ ክርስቶስ ስም ጸለይኩ። ማረፍ ይሁንልን፣ ማረፍ ይሁንልን። ዛሬ እግዚአብሔር ሆይ አንዲትም ነፍስ ሳታርፍ እንዳትወጣ እግዚአብሔር የዘላለም አምላክ ያንተን ምሕረትና ቸርነት ሳትቀምስ፣ ሳትቀበል፣ ሳትጽናና፣ ሳትታደስ እንዳትወጣ እኔ በኢየሱስ ክርስቶስ ስም ጸለይኩ። አሜን። የማርቆስ ወንጌል ሁላችንም የማርቆስ ወንጌልን እናወጣለን የዛሬውን ክፍል ለማንበብ። የማርቆስ ወንጌል ምዕራፍ 6ን እናወጣና ብዙ ጊዜ የተሰበከላችሁን አንድ ክፍል አብረን እንመለከታለን። ሶስተኛው ሐሳቤን እንዳትረሱት ያልኩት አንድ ነገር ነው። በመጀመሪያ መጨረሻ የሚናገር አምላክ እሱ የታመነ ስለሆነ አንፈራ። እግዚአብሔር ይመስገን። እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። እንደዚህ ይላል፣ ቃሉን አነብላችኋለሁ። ቁጥር 45 ወዲያውም ሕዝቡን ሲያሰናብት ሳለ ደቀ መዛሙርቱ በታንኳ ገብተው ወደ ማዶ ወደ ቤተ ሳይዳ እንዲቀድሙት ግድ አላቸው። ካሰናበታቸውም በኋላ ሊጸልይ ወደ ተራራ ወጣ። በመሸም ጊዜ ታንኳይቱ በባህር መካከል ሳለች እርሱ ብቻውን በምድር ላይ ነበረ። ነፋስ ከወደፊታቸው ነበርና እየቀዘፉ ሲጨነቁ አይቶ። ይሄ ቃል በጣም ልቤን ይነካዋል። ምን ሲሉ አይቶ ይላል? ሲጨነቁ አይቶ። ዛሬ ወደ ተጨነቀች ነፍስ ጌታ ይመጣል። ዛሬ ወደ ተጨነቀች ነፍስ ጌታ ይመጣል። ምክንያቱም ጌታ ስላያት፣ ስትጨነቅ ስላያት ጌታ ዛሬ ቃል ይዞ ወደ እሷ ይመጣል። አሜን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ጭንቀታችንን የሚያይ ጌታ ነው የምናመልከው። ገብቷችኋል? ስንጨነቅ አብሮን ከኛ ጋር የሚጨነቅ አምላክ ሳይሆን ከጭንቀት የሚያወጣን አምላክ ነው የምናመልከው። ክብር ለእግዚአብሔር ይሁን። ስለዚህ ሲጨነቁ አይቶ ከሌሊቱ በአራተኛው ክፍል በባህር ላይ እየሄደ ወደ እነርሱ መጣ። ሊያልፋቸውም ይወድ ነበረ ይላል። ሊፈትናቸው፣ እምነታቸውን ሊፈትን ፈልጎ ነበር፣ ግን አልተቻለም። የሰው ልጅ አቅሙ ውሱን ነው፣ ጉልበቱ ውሱን ነው ወገኖች። እግዚአብሔር ደግሞ ይህንን ያውቃል። ስለዚህ ምን ያህል ሊያልፋቸውም ይወድ ነበረ። እነርሱ ግን በባህር ላይ ሲሄድ ባዩት ጊዜ ምትሃት መሰላቸውና ጮኹ፣ ሁሉ አይተውታልና ታወኩ። ወዲያውኑም ተናገራቸውና አይዟችሁ እኔ ነኝ አትፍሩ አላቸው። አሜን። ለታወከች ነፍስ እግዚአብሔር ዛሬ የሚላት ነገር አንድ ነገር ነው። አይዞሽ እኔ አምላክሽ ነው የሚላት። አሜን። የሚያውከውም ነገር እያለ እኔ ግን አምላክሽ ከአንቺ ጋር አለሁ ነው የሚለው። ገብቷቸዋል። እግዚአብሔር አምላክ ለዘላለም የተባረከና የተመሰገነ ይሁን።
ስለዚህ በዚህ ክፍል ውስጥ እንደምናየው ደቀ መዛሙርቱ ከጌታ ቃል ተቀብለው፣ ልብ አድርጉ፣ ሰምተው ራሱ ጌታ ተናግሯቸው መንገድ ከጀመሩ በኋላ እግዚአብሔር ወዳላቸው ቦታ እንዳይደርሱ ወደ ፍጻሜያቸው እንዳይሄዱ ሶስት ነገሮች ገጠሟቸው። እነዚህ ሶስት ነገሮች በሰው ልጆች ሕይወት ውስጥ ሁል ጊዜ የሚያጋጥሙ ነገሮች ናቸው። ተጋግዘው የሚያጋጥሙ ነገሮች ናቸው። ተባብረው ገጠሟቸው። ከጌታችን ከኢየሱስ ክርስቶስ ቃል ተቀብላችኋል፣ እስኪ የምትደርሱበትን ቦታ እናያለን አይነት ነገር ተባበሩና እነዚህ ሶስት ነገሮች መንገዳቸው ላይ ቆሙ። የሚገርም ነገር ምንድን ናቸው እነዚህ ሶስት ነገሮች? ምንድን ናቸው? እነዚህ ሶስት ነገሮች እዚህ ክፍል ውስጥ አሳያቸዋለሁ። በእነዚህ ሶስት ነገሮች ምክንያት ነው እነዚህ የጌታ ደቀ መዛሙርት በጣም የተጨነቁት፣ በጣም የታወኩት። የመጀመሪያው የማይመች ጊዜ። ጊዜው ምን አይነት ነበር ይላል? ምን አይነት ነበር ይላል? ጨለማ ነበረ፣ ሌሊት ነበረ፣ 9 ሰዓት ነበር። ሰው ብትጠሩ እንኳን የማይደርስበት ጊዜ ነበር። ሌሊት ነገር ሲጨልምባቸው ከባድ ነው። ግራ ሲገባችሁ ከባድ ነው። የማይመች ጊዜ። ስንቶቻችሁ የማይመች ጊዜ አሳልፏችኋል? እኔ ብዙ የማይመቹ ጊዜዎችን አሳልፌያለሁ። ኮሎኔል ከህይወቱ መስክሮልኛል፣ ወዳጄ ስለሆነ ብዙ የማይመቹ ጊዜዎችን አሳልፏል። ምክንያቱም እግዚአብሔር እጅን ቀን ስላለበት። አያችሁ፣ ብዙ ብሎ እስቲ እኔ የማይመች ጊዜ አሳልፌያለሁ የምትሉ እጆቻችሁን አሳዩ። ማን አሳለፋችሁ? ማን አሳለፋችሁ? ኧረ ስሙን ጥሩት። ማን አሳለፋችሁ? የማይመች ጊዜ ወገኖቼ በገንዘብ አይታለፍም። የማይመች ጊዜ በራስ እውቀት አይታለፍም። የማይመች ጊዜ በወገን አይታለፍም። የማይመች ጊዜ የሚታለፈው በኢየሱስ ነው። የማይመች ጊዜ፣ ብዙ የማይመች ጊዜዎችን አሳልፈናል። የማይመች ጊዜ ምሽት ነበር ይላል። ጊዜው ጨለማ ነበር ይላል። በጣም የሚገርመው ነገር ሌሊት ነበር ይላል። 9 ሰዓት ገደማ ነበረ። በዚህ ጊዜ ነው እንግዲህ ፈተናው የመጣው። በማይመች ጊዜ አንዳንድ ጊዜ ፈተና ይመጣል። ማንወጣው ፈተና፣ ማናልፈው ፈተና ይመጣል ወገኖቼ። ሁለተኛው የገጠማቸው የማይመች ቦታ ነበር። ቦታው ምን አይነት ቦታ ነው ይላል? ሔዋን ምን አይነት ቦታ ነው? የማይመች ቦታ እኮ ምን አይነት ነው? ቦታው አይመችም። ምን አይነት ነው? ምን ስለሆነ ነው የማይመቸው? ውሃ ብቻ አይደለም። ውሃ ብቻ አይደለም። መሀል ነው ወገኖቼ። ጴጥሮስን የሚያህል ደፋር ስለ ውሃ ብትጠይቁት በደንብ የሚተነትንላችሁ ጉልበትን አጣለሁ ብሎ እግዚአብሔር መሀል ላይ በላ ዋኝተህ እስቲ ያው ገብቷችኋል? ስለ ውሃ ብትጠይቋቸው ደቀ መዛሙርት በደንብ አድርገው ያውቃሉ። አሳ ለቃሚ ነበሩ። ክርስቶስ ከአሳ ለቃሚነት ነው የጠራቸው። ክብር ለኢየሱስ ይሁን። ገብቷችኋል? የማይመች ቦታ፣ የማይመች ጊዜ እንዲህ ክብር ሰጪ በማይመች ጊዜ በማይመች ቦታ ኢየሱስ ክርስቶስ ጌታ ነው። ስንቶቻችሁ ናችሁ የማይመች ቦታ ላይ ያላችሁ? አልተመቸኝም የምትሉ? ይሄ ስራ አልተመቸኝም፣ ይሄ ንግድ አልተመቸኝም፣ ይሄ ምግብ አልተመቸኝም፣ ይሄ ጤና አልተመቸኝም፣ ይሄ ቤት አልተመቸኝም የምትሉ ስንቶች ናቸው? ኢየሱስ በማይመችም ቦታና ስፍራ ላይ አለ። ሃሌሉያ! የማይመች ቦታ፣ የማይመች ጊዜ። ሶስተኛው የገጠማቸው የማይመች ሁኔታ ነው። ምንድነው የማይመቸው ሁኔታ? ምን ነበር ሁኔታ? ማንም ይነግረን። ወጀብ ነበረ፣ ማዕበል ነበረ፣ ንፋስ ነበረ። አይመችም። ከኋላ ቢሆን ጥሩ ነው።
ታሸንፈዋለህ ወይ ያሸንፋል። ግን የምንጋፈጠው እኛ ብቻችንን አልነበር። እነዚህ ሶስት ነገሮች ናቸው የገጠሟቸው። ልብ ብላችሁ ስሙ። የማይመች ጊዜ፣ የማይመች ቦታ፣ የማይመች ሁኔታ አይመችም። ተባበሩና እነዚህን ደቀ መዛሙርት፣ እነዚህን ቃል ያላቸውን ደቀ መዛሙርት፣ እነዚህ ጌታ የተናገራቸውን ደቀ መዛሙርት ወገኖቼ ገጠሟቸው ፊት ለፊት። ትግል ሆነ። በትግል ውስጥ ያላችሁ ሰዎች አላችሁ ዛሬ። ምናልባት በማይመች ሁኔታ ውስጥ ያላችሁ ሰዎች አላችሁ። ምናልባት በማይመች ጊዜ ውስጥ ያላችሁ ሰዎች አላችሁ። ምናልባት በማይመች ቦታ ላይ ያላችሁ ሰዎች ትኖሩ ይሆን? ወገኖች አንድ ነገር ልንገራችሁ። ኢየሱስ ግን ከእናንተ ጋር አለ። ኢየሱስ ግን ከእናንተ ጋር አለ። ዛሬ ላይሰማችሁ ይችላል። ዛሬ ላታውቁት ትችላላችሁ። ግን ኢየሱስ በማይመች ጊዜ፣ በማይመች ቦታ፣ በማይመች ሁኔታ ውስጥ ሁሉ አለ። እግዚአብሔር አምላክ የተባረከና የተመሰገነ ይሁን። ክብር ለኢየሱስ ይሁን። ወዳጆቼ የማይመች ጊዜ፣ የማይመች ቦታ፣ የማይመች ሁኔታ ማለፍ የሚቻለው በማንም ሳይሆን በኢየሱስ ነው። አሜን። በኢየሱስ ይቻላል። አሜን። በኢየሱስ ይቻላል። በዚህ ሰዓት ላይ ማንም ላይረዳችሁ ይችላል። ፓስተሩ ላይረዳችሁ ይችላል። የቤተ ክርስቲያን ሽማግሌዎች አሉ የምትሏቸው ሰዎች ላይረዷችሁ ይችላል። ልትቆጥሩ ትችላላችሁ። እከሌ አጠገቤ ቢኖር ኖሮ፣ እከሌ ከእኔ ጋር ቢሆን ኖሮ፣ እከሌ ጋር ቢሄድ ኖሮ። የትም አትሄዱ። ኢየሱስ አጠገባችሁ። ክብር ለኢየሱስ፣ ክብር ለኢየሱስ ይሁን። ሁሉን የሚያስችል አምላክ፣ በሁሉ ላይ ሆኖ ሁሉን የሚያስችል አምላክ ነው ያለው። የጌታ ስም ለዘላለም የተባረከና የተመሰገነ ይሁን። ስለዚህ ቤተሰብ አቅሙ የተወሰነ ነው ወገኖቼ። በቤተሰብ ማለፍ አይቻልም። በራስ ችሎታ በራስ እውቀት ማለፍ አይቻልም። እነዚህ ሰዎች እውቀት ነበራቸው ስለ ውሃ፣ ግን መሀል ላይ ነው ነገሩ የተነሳው። አቤት ኢየሱስ መቼም ሰውን ማሸት ሲችልበት እኮ እኔ ታሽቼ ስላየሁ እየተናገረኝ እንደ ማር ስልቻ አሻሃለሁ እያለ በደንብ አቋሽቶ ማሸት ሲችልበት ወይ ጉድ! እንዲህ ቀላል እንዳይመስላችሁ። ስለዚህ የእነዚህ ሰዎች ዕጣ ፈንታ ምንድን ነው ያሰኛል። ቤተሰብ ካልደረሰላቸው፣ እውቀታቸው ካልረዳቸው፣ አንዳንድ ጊዜ ወገኖች የቱንም ያህል እውቀት ይኑራችሁ የሚነሳባችሁን ነገር ላያሸንፍላችሁ ይችላል። ምክንያቱም የእግዚአብሔርን ነገር እውቀት ሊያሸንፈው አይችልም። ወገኖች የእግዚአብሔርን ነገር ሊያሸንፍ የሚችል እሱ ባለቤቱ ብቻ ነው። ከባለቤቱ ውጭ ምንም አይነት ሊያሸንፍ የሚችል ኃይል የለም። እግዚአብሔር ለዘላለም የተባረከና የተመሰገነ ይሁን። በገንዘብ ማለፍ አይቻልም። ይህን አስቸጋሪ ሁኔታ ማለፍ የሚቻለው ግን በክርስቶስ ኢየሱስ ብቻ ነው። አስቸጋሪ ሁኔታ፣ አስቸጋሪ ቦታ፣ አስቸጋሪ ጊዜ የሚታለፈው ኮሎኔል በጌታ ብቻ ነው። አሜን። እግዚአብሔር ይመስገን። በእግዚአብሔር ይቻላል። በእግዚአብሔር ይቻላል። አናልፍም የምትሉትን ቦታ በእግዚአብሔር ታልፉታላችሁ። አናልፍም የምትሉትን ጊዜ በእግዚአብሔር ታልፉታላችሁ። እግዚአብሔር አምላክ ለዘላለም የተባረከና የተመሰገነ ይሁን። ምክንያቱም በመጀመሪያ መጨረሻን የሚናገር ጌታ በዚህ ሁሉ ሁኔታ ውስጥ የታመነ ነው። አሜን አሜን። እግዚአብሔር በመጀመሪያ መጨረሻን ይናገራል ወይ? ይናገራል? እንዴት ይናገራል እግዚአብሔር በመጀመሪያ? ሔዋን አንቺ አሁን በመጀመሪያ መጨረሻ ለእኔ ትነግሪኛለሽ፣ የእኔ መጨረሻ ትነግሪኛለሽ? እግዚአብሔር ይችላል።
ይችላል።
አሜን። እስቲ ይችላል ስትይ ከእግዚአብሔር ቃል የሚደግፈኝ ነገር ስጪኝ እስቲ።
ለአብርሃም ልጅ እንደሚሰጠው ነገረው። ግን ብዙ በመካከሉ የሆኑ ብዙ ነገሮች አሉ።
በመንገዱ ላይ የሆኑ ነገሮች፣ በመንገዱ ላይ የሆኑ ነገሮች ግን ብዙ ናቸው።
ብዙ ናቸው።
በመጀመሪያ ግን አዎ
መጨረሻ ላይ ግን የተነገረውን ተስፋ አገኘ።
ጌታ ይባርክሽ። ጥሩ ነው፣ ጥሩ ነው። ኢሳይያስ 46ን እናውጣ ሁላችንም። ኢሳይያስ 46ን ላሳያችሁ። ኢሳይያስ ምዕራፍ 46፣ ኢሳይያስ 46 ቁጥር 8 ይህን አስቡና አልቅሱ፣ ተላላፊዎች ሆይ ንስሐ ግቡ፣ ልባችሁንም መልሱ።
እኔ አምላክ ነኝና ሌላም የለምና የቀድሞውን የጥንቱን ነገር አስቡ። እኔ እግዚአብሔር ነኝ፣ እንደኔም ያለ ማንም የለም። እናት ብትሆን፣ አባት ቢሆን፣ ጓደኛ ቢሆን፣ ቤተሰብ ቢሆን እንደኔ መሆን አይችልም። እንደ እግዚአብሔር ያለ ማንም የለም ያለው ሙሴ ለዚህ ነው። የለም። ቁጥር 10 በመጀመሪያ መጨረሻውን ይላል፣ ከጥንትም ያልተደረገውን እናገራለሁ። አሜን አሜን። እግዚአብሔር በመጀመሪያ ምን ይናገራል? መጨረሻን ይናገራል። እህቴ እንዳነሳችው አብርሃም ምንድን ነው ያለው? በቃ የኔ ነገር አበቃ፣ ትቀልዳለህ ወይ አንተ እግዚአብሔር እኮ ነው ያለው። እንደዛ እንደማለት እኮ ታሾፋለህ ወይ? ምን እየጠበቅክ ነው? ነገሩ አለቀ ሲል መቼም ሰው የራሱን ነገር ሲጨርስ፣ አንድ እህቴ ስትመሰክርልኝ የኔ ነገር ሲጨርስ እግዚአብሔር መጣልኝ አለች። ጌታ ይባርካት። አሜን በሉ እንጂ። አዎ ጌታ ይባርካት። በቃ አስጨረሰኝ አለች። ለዚህ እኮ ነው ወሎ አላህ ለልህ አይመችም ያለው። ባይመችም እግዚአብሔር ለልህ እልህ አትያያዙ ከእግዚአብሔር ጋር ለቀቅ አድርጉለት። አሜን። እሺ አትልቀቁ፣ ያዙት እሱ ከተመቻችሁ። ግን አንድ ነገር ልንገራችሁ፣ እግዚአብሔር በመጀመሪያ መጨረሻን ይናገራል። ለደቀ መዛሙርቱ የተናገራቸው ነገር ምንድን ነው? ተሻገሩ ነው አይደል? ተሻገሩና ጠብቁኝ ነው። ነገር ግን በመንገዳቸው ላይ የገጠማቸው ነገር፣ በጎዳናቸው ላይ የገጠማቸው ነገር፣ ሲሄድ የገጠማቸው ነገር የት ነው የምትሄዱት? ሶስት ነገር ቅድም እንዳልኩ ጊዜ፣ ቦታ፣ ሁኔታ ነው። አትሻገሩ። ግን በመጀመሪያ መጨረሻን የተናገረ አምላክ እሱ የታመነ ነው። ስለዚህ አንፈራም። አሜን ፓስተር። እግዚአብሔር ተናግረው ከሆነ አትፈራ። በቃ ጌታ ስሙ ለዘላለም የተባረከና የተመሰገነ ይሁን። ሁለት ምሳሌዎችን ልስጣችሁ። ቅድም እህቴ አንዱን ጠቅሰዋለች። ዮሴፍ የ17 ዓመት ወጣት እያለ ነው እግዚአብሔር በመጀመሪያ የነገረው ማለት ነው። ወደፊት ያለውን ነገር ነገረው። ሲነግረው ሮጦ ሄዶ ለማን ነው የነገረው? ለወንድሞቹ ሄዶ አወራ። አልገባውም። ገብቷችኋል? ሄደ። ኧረ እንደዚህ አይነት ነገር አይቻለሁ። የእናንተ ነዶ ሲወድቅ የኔ ነዶ ቀጥ ብላ ስትቆም አይቻለሁ። ድሮ ምክንያት ነበር አይፈልጉበት። ምክንያት የሚፈልጉ ብዙ ሰዎች አሉ መሰላችሁ። ኢየሱስ ክርስቶስ ከእኛ ጋር ነው። እንደገና ደግሞ ሌላ ህልም አለ። ከዛ በኋላ ሲሮጥ ሄደና ለአባቱም ለወንድሞቹም እንደገና እንደውም ጠሉት ነው ባሰ ጠሉት። ድሮም ጠልተውታል፣ አሁንም ጠሉት። ሰዎች በጠሏችሁ ቁጥር እናንተ ከእግዚአብሔር ጋር እየተራመዳችሁ ወገኖቼ፣ አንድ ሰው እንዳለው ሲገፉ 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 መጨረሻ ከኢየሱስ ጋር አጣበቁኝ። ገብቷችኋል? መጨረሻ ላይ አገናኙኝ አለ። ሲገፉ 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 ወስደው ከማን ጋር አጣበቁኝ? ከኢየሱስ ጋር አጣበቁኝ። አለቀ። ስለዚህ ዮሴፍ መጀመሪያ ላይ መጨረሻውን ተናግሮታል። እግዚአብሔር ነግሮታል። በቃ እንደሚሰገድለት ነግሮታል። በትልቅ ኃላፊነት እንደሚቀመጥ ያውቀዋል። እግዚአብሔር በዮሴፍ ውስጥ ትልቅ ዓላማ፣ ትልቅ ራዕይ አስቀምጦ ነበረ። ግን ማንም አላወቀለት። መንገዱ ግን ከባድ። ልክ አባትየው ለሱ ለወንድሞቹ አንድ ነገር ይዞ እንዲሄድ ሲነግረው ሰይጣን ሌላ ነገር አዘጋጀ። አገኘሁት አለ ሰይጣን። ልጁ ማረዳ እኮ ነው ሰይጣን። አገኘሁት፣ በቃ አሁን አያመልጠኝም ዮሴፍ አለ። ምን አዘጋጀ? ጉድጓድ፣ ጉድጓድ አዘጋጀ። ገብቷቸዋል። እንደውም ምንድን ነው ያሉት? ያ ባለ ራእይ መጣ አይደል ያሉት? ወንድሞች መጣ ያ ባለ ራእይ አገኘ ነው አሁን አሉ። አሁን እንገለዋለን አሉ። አይ አላወቁም። በመጀመሪያ መጨረሻ ላይ የነገረው ጌታ እሱ የታመነ ነው። አሜን፣ የታመነ ነው። አሜን፣ የታመነ ነው። ወንድም ቢነሳ፣ እናት ብትነሳ፣ አባት ቢነሳ፣ እህት ብትነሳ፣ ጓደኛ ቢነሳ፣ አለቃ ቢነሳ እሱ የታመነ ነው። እሱ የታመነ አምላክ ነው። በመጀመሪያ መጨረሻን የተናገረ አምላክ እሱ የታመነ ነው። ከዛ በኋላ መንገዱ ከባድ ነው ወገኖች፣ መንገዱ ከባድ ነው። ግን አይዟችሁ፣ አትፍሩ፣ እግዚአብሔር ከእናንተ ጋር አለ።
ስለዚህ ዮሴፍን ካገኙት በኋላ ጉድጓድ ውስጥ ነው የጨመሩት። ብዙ ተባብለዋል። እዛ ጋር ለመግደል ሁሉ ሞክረዋል። No, no, no፣ ከእነሱ መካከል አንድ ወንድማችንን እንገለዋለን፣ አንግደለዋለን። ስለዚህ እግዚአብሔር ማነው ድልድይ ያበጀለት። አይ ምንም ችግር የለም። ዮሴፍ አባቱ ሲልከው ወደ ወንድሞቹ ጌታ አብሮት ነበር። አሜን ነው፣ አሜን ነው። አዎ ጌታ አብሮት ነበር። ብቻውን አልነበረም ዮሴፍ። ምክንያቱም ሰይጣን ምን እንዳዘጋጀለት እግዚአብሔር ስለሚያውቅ ከተዘጋጀበት ወጥመድ ሊያወጣ በመጀመሪያ መጨረሻ የነገረው እግዚአብሔር ከእሱ ጋር ነበር። እሱ ብቻ አልነበረም። ከጉድጓድ ካወጡት በኋላ ለበዓል አምላኪዎች ሸጡት። ሰይጣን ደግሞ ሌላ ነገር አዘጋጀ። No፣ ከዚህ ብታመልጠኝ ከዚህኛው አታመልጠኝም ማለት ነው። ተሸጠ። የሚገርመው ነገር ከባዕድ አምላኪዎች ጋር ሸጠውት ይዘውት ሲሄዱ ኢየሱስ ከእሱ ጋር ነበር። ምክንያቱም በመጀመሪያ መጨረሻን የተናገረው አምላክ የታመነ አምላክ ስለነበር። ክብር ለኢየሱስ ይሁን። የእግዚአብሔር ስም ለዘላለም የተባረከና የተመሰገነ ይሁን። ሸጡት ወገኖቼ። ከዛ በኋላ በባዕድ ሀገር ሄዶ ባሪያ ነው የሆነው። ከዚያ በኋላ የሆነው ነገር ደግሞ ምንድነው? ወደ እስር ቤት ነው የተጣለው። መንገዱን አያችሁት? የምታልፉበት መንገድ አያስፈራችሁ። በፍጹም አትፍሩ። ትግል ነው። አዎ ትግል ነው። ጤና ትግል ነው። ስራ ትግል ነው። ገብቷችኋል? ኑሮ ትግል ነው። አሁን እንደዚህ ሁላችሁም የሆነ ነገር ነፋፍታችሁ ስትቀመጡ የተመቻችሁ ትመስላላችሁ። ወይ ጉድ! የተመቸ የሚመች ኢየሱስ እሱ ስላለን የተመቸን። ችግር ጠፍቶ አይደለም፣ ግን በመጀመሪያ መጨረሻን የነገረን አምላክ የተመቸ አምላክ ስለሆነ ነው። እንደዚህ አበባ መስላችሁ የተቀመጣችሁት ከኢየሱስ የተነሳ። ሃሌሉያ ሃሌሉያ። መንገዳችን ላይ ወገኖች ችግር ጠፍቶ አይደለም። በቤታችን ችግር ጠፍቶ አይደለም። በስራችን ችግር ጠፍቶ አይደለም። በኑሯችን ችግር ጠፍቶ አይደለም። ግን ኢየሱስ የሚመች ሃሌሉያ። ስለዚህ ወገኖቼ ዮሴፍ የሄደበት መንገድ ቀላል ነበር። በጣም በጣም ከባድ ነበር። በጣም ከባድ ነበር። በመጀመሪያ መጨረሻን የነገረው እግዚአብሔር። ስለዚህ በዚህ ሁሉ ግን በመጀመሪያ መጨረሻን የነገረው እግዚአብሔር ወደ ፍጻሜው ሊያደርሰው ከእርሱ ጋር በመሆን የታመነ ነበር። አይዞህ አለ። ሌላ ሰው ልስጣችሁ ከአዲስ ኪዳን ላንብብላችሁ ክፍሉ ሐዋርያት ሥራ አውጡ ሁላችሁ ምዕራፍ 23። ከአዲስ ኪዳን ደግሞ አንድ ሰው ልስጣችሁ። ብዙ ሰዎች አሉ፣ ግን ለትምህርታችን እንዲሆን ሐዋርያት ሥራ ምዕራፍ 23ን አውጡ። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም ያለው ሙሴ ወዶ አይደለም፣ በደንብ ስለሚያውቀው። ምዕራፍ 23 ቁጥር 11 በሁለተኛው ሌሊት ጌታ በአጠገቡ ቆሞ፣ የሚገርም ጌታ እኮ ነው ባካችሁ። በሁለተኛው ሌሊት ጌታ በአጠገቡ ቆሞ ጳውሎስ ሆይ በኢየሩሳሌም ስለ እኔ እንደመሰከርህ እንዲሁ በሮሜም ትመሰክርልኝ ዘንድ ይገባሃልና አይዞህ። የጳውሎስ መጨረሻ የት ነው? ሮም። እስቲ ሮም በሉ፣ ሮም በሉ እስቲ። በኢየሩሳሌም አትቀርም። ገብቷችኋል? ግን ወገኖቼ ቃል ከተቀበለ በኋላ የሆነው ነገር ሌላ ነገር ነው። እንዲህ ቀላል ነገር ያሳለፈው እንዳይመስላችሁ። መንገዱ ከባድ ነበር። ሮም እስኪደርስ ድረስ የነበረው ነገር ከባድ ነበር። በምን ትራንስፖርት ይሄዳል? እግዚአብሔር ያውቃል። እግዚአብሔር ያውቃል። ከኢየሩሳሌም ሮም ነው የሚሄደው። ከባድ ነገር ነው የነገረው እግዚአብሔር። አይ አንተ ኢየሩሳሌም የምትቀር አይደለም እንዳይመስል፣ ገና የት ትሄዳለህ? ሮም። እኔ በጣም ደስ የሚለኝ ጌታ የሚናገረው በማንም ተማምኖ ሳይሆን በራሱ ተማምኖ። አሜን። በራሱ ተማምኖ የሚናገር እግዚአብሔር። ስለዚህ ጌታ ተናገረው። በመጀመሪያ መጨረሻውን ነገረው። ያንተ መጨረሻ ሮም ነው። ወገኖቼ።
ያለቁላቸው ሮም እስኪደርስ ድረስ ያለቁላቸው ብዙ ሞቶችን አሳልፏል። ማን ከእሱ ጋር ስለነበር? ንገሩኝ እንጂ ማን ከእርሱ ጋር ስለነበር? እግዚአብሔር ከእርሱ ጋር ስለነበር። ተልእኮ የሰጠው አምላክ ከእሱ ጋር ስለነበር መንገዱ ከባድ ነበር። ተፈጥሮ እንኳን ሳይቀር ነው የተዋጋው። ቀላል እንዳይመስላችሁ። ተፈጥሮ እንኳን ሳይቀር ነው የተዋጋው ወደ ሮም እንዳይደርስ፣ ሮም ደርሶ እግዚአብሔር ያዘዘውን እግዚአብሔር የላከውን እንዳይፈጽም መንገዱ ከባድ ነበር። ግን በመጀመሪያ መጨረሻ ላይ የተናገረው አምላክ የታመነ። ጌታ ለዘላለም የተባረከና የተመሰገነ ይሁን። እንዲህ አይነት አምላክ ስለምናመልክ እግዚአብሔርን በጣም አድርገን እናመሰግናለን። የእግዚአብሔር ቤተሰቦች፣ ለሰው መልካም ነገር ምንድን ነው ቢባል እግዚአብሔር ለእርሱ ያለውን ፍጻሜ ማወቅ ነው። አሜን። እስቲ ስለ ፍጻሜያችሁ የምታውቁ ስንቶች ናቸው? በኢየሱስ ስም ፍጻሜ ይሆናል እንዴ ሰው? አንድ ሰው ብቻ ነው እኔ አውቃለሁ። በሉ እናንተ የማታውቁ ሰዎች ከዛሬ ጀምራችሁ እግዚአብሔር ፍጻሜን አሳውቀኝ ነው። እኔ እነግራችኋለሁ፣ እነግራችኋለሁ። ፍጻሜያችሁን የማታውቁ ሰዎች በዚህ ስፍራ ካላችሁ እናንተ እኔ በጣም በጣም ይቅርታ አድርጉልኝ፣ ከባድ ሁኔታ ውስጥ ነው ያላችሁ። ፍጻሜን ማወቅ እጅግ ጠቃሚና አስፈላጊ። እውነቴን ነው የምላችሁ። ለሰው መልካም ነገር ምንድን ነው ቢባል እግዚአብሔር ለእርሱ ያለውን ፍጻሜ ማወቅ። የልጆቼ ፍጻሜ ምንድን ነው የምትሉ ሰዎች የላችሁም? ምንድን ነው የኔ ፍጻሜ? መጨረሻዬ ምንድን ነው? ሰው ስለ ፍጻሜ ማወቅ ይፈልጋል። እውነቴን ነው የምላችሁ፣ ማወቅ ይፈልጋል ስለ ፍጻሜ። የቤቴል ፍጻሜ ምንድን ነው? በቃ እንደዚሁ No። በመጀመሪያ መጨረሻዋን የነገራት አምላክ እሱ ይታመናል። እንዲህም አንቀጥልም። በፍጹም እንዳይመስላችሁ። ይሄ መንገዱ ነው። ይሄ መንገዱ ነው። ሶስት ሰው ሆኖ መጸለይ መንገዱ ነው። ባትመጡ እኛ እንጸልያለን። ፍጻሜዋ ግን ያለ ሃሌሉያ። እግዚአብሔር አምላክ ለዘላለም የተባረከና የተመሰገነ ይሁን። ለዚህም ነው የእምነት አባቶቻችን ፍጻሜያቸውን ከእግዚአብሔር ለማወቅ ይጸልዩና ይጠይቁ ነበረ። ፍጻሜ ንገረኝ። ላሳያችሁ። ለምሳሌ ዳዊት በቅንፍ 39 ቁጥር 4 ላይ፣ እናንተ አታውጡት፣ እኔ ቃሉን ነግራችኋለሁ፣ ብትፈልጉ ጻፉት። ፍጻሜን ንገረኝ ይለዋል እግዚአብሔር። ትቀልዳለህ ወይ? ስንት ዘመን ተንከራተት፣ ቤተሰቤ ሲያንከራትተኝ፣ ፍልስጤም ሲያንከራትተኝ፣ ጎልያድ ሲያንከራትተኝ፣ ምንድን ነው የኔ ፍጻሜ? ንገረኝ። እንዲህ ብላችሁ ጸልያችሁ ታውቃላችሁ? እግዚአብሔር ጋር ጉልበታማችሁ ነው መጸለይ። እግዚአብሔር ፍጻሜን የሚናገር አምላክ ነው። አሜን ይናገራል እግዚአብሔር። አሜን ይናገራል። ስለዚህ አባቶቻችን ንገረን ይሉታል እግዚአብሔርን። ምንድን ነው የእኛ ፍጻሜ ንገረን። የሚገርም ነገር ነው። ኑኃሚን ሩትን ቦዔዝ ለአንቺ ያለውን ፍጻሜ እስክታውቂ ድረስ በትዕግስት ጠብቂ ትላታለች። አይገርምም? ፍጻሜሽን ሳታቂ ንቅንቅ እንዳትይ። ፍጻሜዋ ቃርሚያ አይደለም። አሜን አሜን። ቃርሚያ አይደለም ፍጻሜሽ። እኔ ዛሬ ልትቃረም ትችላለች፣ ግን ፍጻሜዋ ቃርሚያ አይደለም። ፍጻሜዋ ባለርስት ነው። ክብር ለኢየሱስ ይሁን። የኢየሱስ ስም ለዘላለም የተባረከና የተመሰገነ ይሁን። ስለዚህ ምንድን ነው በምንም አይነት መጀመሪያ ከዚህ ሰውዬ ጋር ያለሽን ነገር ፍጻሜሽን ሳይነግርሽ ንቅንቅ ትዕግስት ይጠይቃል። ፍጻሜ ማወቅ ገብቷችኋል? እንዳትነቃነቂ። ይሄ መንገድሽ ነው። ይሄ ቃርሚያ መቃረም ይሄማ መንገድሽ ነው። ፍጻሜሽ ግን እሱ አይደለም። አሜን። ሃሌሉያ። እንደው በቃርሚያ የምንኖር ይመስላችኋል? እኔ አምላኬን አምነዋለሁ፣ በቃርሚያ አልኖርም። ገና ስልክ እሺ አይጠብቀኝም። ጌታ ስሙ ለዘላለም የተባረከ ይሁን። ንቅንቅ እንዳትዪ፣ እንዳትላወጪ አለች። ጥሩ መካሪ ነው። ጥሩ መካሪ ናት። ስለዚህ እቺ ሴትዮ የሩትን ፍጻሜ ማወቅ ትፈልግ ነበር። ስንቶቻችሁ የልጆቻችሁን ፍጻሜ ማወቅ ትፈልጋል? ብዙዎቻችሁ።